ዳግመኛ መወለድ ማለት ምን ማለት ነው?
ይሄ አዲስ ውልደት ከአዳም በጣም ለየት የሚያደርገው እንዳይበላሽ፣ corrupt እንዳያደርግ፣ እንዳይጠፋ ዋጋ በመክፈሉ የእኛን ህይወት ሳይሆን የእሱን ህይወት የእኛ ህይወት አድርጎታል።
ዘር ነው መቀየር ያለበት ሰው ዘሩ ነው መቀየር ያለበት። ኃጢአተኛ nature ነበረው። በክርስቶስ ሲሆን ደግሞ ከኃጢአተኝነት nature ወደ ጽድቅ nature መቀየር ይጠበቅበታል እንጂ ይሄ ዝም ብሎ የሆነ የጸባይ ማረሚያ በቃ ቶ ቶ ቶ ምናምን አይነት እኮ አይደለም እኮ አሁን የተደረገው። እንደዛ ቢሆን ኖሮ ክርስቶስ አይመጣም ነበር።
ለምንድን ነው ዳግም መወለድ ያስፈልገው? ሰው ስለሞተ ነው። የሞተን ሰው ብናክመው፣ ጥሩ አበባ ብናደርግለት አናሻሽለው። ስለዚህ ሰው ዳግም መወለድ የሚለው ነገር የሚያስፈልገው ለዚህ ነው።
ክርስቶስ ኢየሱስን ስንቀበል ያ የነበረው የበፊተኛው ማንነት ሁሉ ያልፍና አዲስ ማንነት፣ አዲስ page፣ አዲስ nature፣ አዲስ መንግስት። ዳግመኛ መወለድ ሲል ኢየሱስ ይህንን ነው። Good News Media፣ የ Good News Media የቴሌቪዥን አገልግሎት። እንግዲህ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን ብለዋል? እኛም በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ክርስቶስን ስለኛ ኃጢአት አደረገው። እኛ ምን እንሆን ዘንድ? የእግዚአብሔር ጽድቅ። በእምነት መመላለስ የጻድቅ ምልክት ነው። ጻድቅ በእምነቱ በሕይወት ይኖራልና። በክርስቶስ ኢየሱስ ጸጋና እውቀት የምናድግበት የቴሌቪዥን አገልግሎት። ይህ በ Great Army Faith Church እየተዘጋጀ የሚቀርብ የ Good News Media የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራም ለተከታታይ ሳምንታቶች ስንካፈል ስንማማር የነበርነውን ታስታውሳላችሁ። ዛሬም ደግሞ እስቲ በአንድ ርዕስ ላይ ደግሞ እንድንወያይ፣ እንድንማማር፣ ብዙ እውቀትን እንድንለግስ እፈልጋለሁ። ዛሬ በጣም የተወደዱ የእግዚአብሔር ሰዎች አሉ። ከዚህ በፊትም በዚህ የቴሌቪዥን ፕሮግራም በተለያዩ ርዕሶች የተለያየ ሀሳብን ሲያካፍሉ፣ ሲመክሩ፣ ሲያስተምሩ የቆዩ የእግዚአብሔር ሰዎች ናቸው። ሐዋርያው ፍጹም ወልደ አረጋይ ከሬማ የእምነት አገልግሎትና እንዲሁም ደግሞ ፓስተር ካሴ ከበደ ከ Excellence Life Faith Church ዛሬም ስለመጣችሁ ደስ ብሎኛል። በጣም ጥሩ ነገር እናካፍላለን ብዬ አስባለሁ። ዛሬ እንደው እንድንወያይ የምፈልግበት ዳግመኛ መወለድ የሚባል እስቲ ርዕስ እንስጠውና በዚህ ላይ ስለ ዳግመኛ መወለድ ምንድን ነው? በጣም ብዙ ሰዎች ግራም ሊገባቸው ይችላል። ዳግመኛ መወለድ ማለት ምን ማለት ነው የሚልም ይኖራል። ያው መጽሐፍ ቅዱስ ላይም ስላለ ማለት ነው። ደግሞ የዳግመኛ መወለድ ጠቀሜታ፣ ሰው ዳግመኛ ካልተወለደ የሚጎዳው ጉዳት ምንድን ነው? እነዚህን ሰፊ ሀሳቦች ስለ ተከታታይ ሳምንታቶች ይዘን እንቀርባለን ብዬ አስባለሁ። እንደው ቃሏን direct ከማገኝበት ከአንዱ ክፍል ላይ ከዮሐንስ ወንጌል 3 ላይ ላንብበውና እስቲ ምን ማለት እንደሆነ እናያለን ብዬ አስባለሁ። ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ፣ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸው እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማፀን ገብቶ ይወለድ ዘንድ ይችላልን? አለው። ኢየሱስ መለሰ እንዲህም ሲል እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ እያለ ዳግመኛ ስለመወለድ፣ ዳግመኛ መወለድ፣ ዳግመኛ መወለድ እያለ ዳግመኛ መወለድ እንዳለብን፣ ያውም እንደውም 7 ላይ እንደውም ዳግመኛ ልትወለዱ ያስፈልጋችኋል፣ you must be born again፣ በቃ ያስፈልጋችኋል ስላል አታድንቅ አለው። ዳግመኛ መወለድ የሚባል እውነት እንዳለ፣ ወደ እግዚአብሔር ዓለም ወደ እግዚአብሔር መንግስት የምንገባበት እውነት እንደሆነ እንግዲህ ኢየሱስ ለአንድ የአይሁድ መምህር ወይም የፈሪሳውያን ወገን ለሆነ ሰው የነገረው ነው። እሱ ራሱ ግራ እስኪገባው ማለት ነው። እና ዳግመኛ መወለድ የሚባል አለ ማለት ነው። ዳግመኛ መወለድ ማለት ምን ማለት ነው የሚለውን መጀመሪያ እንደ ፍቺ ዳግመኛ መወለድ የሚባለው ምንድን ነው? ዳግመኛ የምንወለደውስ እንዴት ነው? ከምንስ ነው እያልን እስቲ ዛሬ መጀመሪያውን period ላይ በዚህ እንዘረዝራለን። ዳግመኛ መወለድ ማለት ምን ማለት ነው?
ስለ ዳግም መወለድ ለማውራት እንዲቀለን ሰው በኃጢአት ምክንያት መሞቱን ማስተዋል አለበት። ሰው በኃጢአት ምክንያት ሙት እንደሆነ፣ ምክንያቱም ዳግም ልደት ሲል አዲስ ጅማሬ ማለት ነው። አዲስ ጅማሬ ስለሆነ አዲስ ለምን ይጀምራል ሰው? ሰው እየኖረ አይደለም ወይ የሚለውን እንመለከታለን። ሰው እየኖረ አይደለም ብሎ ሰው ሊጠይቅ ይችላል። ስለዚህ እንደው መንገዱን ከማወቅ ከመናገራችን በፊት ሰው በኃጢአት ምክንያት ሞቷል። ሞተ ማለት ምን ማለት ነው? ከእግዚአብሔር ሕይወት ራቀ የሚለውን ኤፌሶን ምዕራፍ 4 ላይ እንደሚናገረው ከእግዚአብሔር ሕይወት ራቀ። በሌላ አነጋገር ሰው የእግዚአብሔር ሕይወት ተካፋይ ሆኖ ነው የተወለደው። ምክንያቱም እግዚአብሔር ዘፍጥረት ምዕራፍ 1 ላይ ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል ስዕል አይደለም፣ የእሱን ሕይወት መካፈሉን ለማሳየት ነው። ሰው ከእግዚአብሔር ሕይወት ተካፍሏል። ሰውን ሲፈጥረው እናስታውሳለን። ምዕራፍ 2 ላይ ሲናገር የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ሆነ፣ ሕያው ፍጥረት ሆነ የሚል አለ። እንግዲህ በትክክለኛ ትርጉም ማለት ነው። He became a living being ነው የሚለው አይደለ? ስለዚህ ሕይወት ያለው ሲል እንደ ሳርና እንደ ቅጠል ሳይሆን የእግዚአብሔርን ሕይወት ከእግዚአብሔር እንደተካፈለ እንደተቀበለ እንመለከታለን። ዳግም መወለድን በደንብ ለማተኮር እንድንችል ዘፍጥረት ምዕራፍ 2 ላይ እግዚአብሔር መመሪያ ሰጠው ለሰው። በገነት ካለው ዛፎች ሁሉ ትበላለህ፣ ክፉና ደጉን የሚያሳውቅ ዛፍ አለ፣ ከዚህ ዛፍ ግን አትብላ፣ እሱን በበላህ ጊዜ ሞትን ትሞታለህ አለው። እና ሰው ሞትን ትሞታለህ ስለተባለ እንግዲህ በበላህ ጊዜ ነው የተባለው። ያ ምዕራፍ 3 ላይ ያንን በሔዋን አማካኝነት ሰው ያንን ፍሬ በላ፣ immediately እንደተባለው ሞተ ማለት ነው። ከዛ ጊዜ ሰው ሙት ነው። ይሄን ሊያረጋግጥልን ጳውሎስ ምዕራፍ 2 ላይ በበደላችንና በኃጢአታችን ይላል አይደለ ሙታን ነበራችሁ። አሁን ለምንድን ነው ነበራችሁ የሚለው? ኤፌሶን ምዕራፍ 2 ላይ የተጻፈው ዳግም ለተወለዱ ለክርስቲያኖች ነው። ስለዚህ ለምንድን ነው ዳግም መወለድ ያስፈልገው? ሰው ስለሞተ ነው። የሞተን ሰው ብናክመው፣ ጥሩ አበባ ብናረግለት፣ አናሻሽለው፣ ጥሩ ቦታ ጥሩ ስፍራ ቢቀመጥ። ስለዚህ ሰው ዳግም መወለድ የሚለው ነገር የሚያስፈልገው ለዚህ ነው። ሰው ሙታን ስለነበረ ምን ይላል ታዲያ? ስለ ሙታን ስለ ሞት ሲናገር እዚህ ጋር በሶስት stage ደረጃ ባሪያ ሆነ የሚለውን እንመለከት። ሰው ለባርነት አልተጠራም ማለት ነው። ስለዚህ ምን ይላል? ሙታን ነበራችሁ ከኋላ በእርሱም ደግሞ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። ቁጥር 3 በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፈቃድ እያደረግን በስጋችን በፊት እንኖር ነበርን፣ እንደ ሌሎችም ደግሞ ከፍጥረታችን የቁጣ ልጆች ነበር ይላል። ስለዚህ ለራሱ ስጋ ባሪያ ሆነ፣ ለዓለም system ባሪያ ሆነ፣ ለሰይጣን ባሪያ ሆነ፣ ሞተ ማለት ነው። ለዚህ ሰው የሚያስፈልገው ምንድነው? ህይወት። ዳግም ልደት የሚባለው ያስፈለገው ሰው ህይወትን እንደገና ከእግዚአብሔር የሆነ ህይወት ማለት ኢሟቲ ሆኖ የሚኖርበት፣ ጢሞቴዎስ ላይ እንደሚናገረው ደግሞ ደግሞ መሞት የማይችልበትን ህይወት የተካፈለበት መንገድ ነው ዳግም ልደት።
Praise God። በቃ ይሄ ሞቶ ለነበረው ሰው ሕያው የሚሆንበት ዳግም ልደት ማለት ዳግመኛ መወለድ የሚባለው ሙት ለነበረው ለሰው ሁሉ ፍጡር በአንድ ሰው ምክንያት ነው የሚለው ሮሜ 5:12 ላይ እኮ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ፣ እንደዚሁም ለሰው ሁሉ ሞት ደረሰ ነው። ሰው ሁሉ ሞቷል ማለት ነው። ለዚህ ነው አሁን ኤፌሶን 2 ላይ ያነበብከው በበደላችሁና በኃጢአታችሁ ሙታን ነበራችሁ። ሙታን እየበላ እየጠጣ ሰው እያገባ እየተዋለደ ምን እያለ እየሄደ ግን ሙታን ይባላል። አሁን ይሄ ሙታን የሚባለውን እንግዲህ በመንፈስ ዓለም ሙታን የሚባለውን ሕያዋን ለማድረግ ሕያዋን የእግዚአብሔርን ሕይወት ዳግም ተካፋይ እንዲሆን ነው ዳግመኛ ልደት የሚባለው። Wonderful wonderful። ፓስተር ካሴ።
Apostle ፍፄ ከጀመረው ጋር ቀጥዬ ነው ማውራት የምፈልገው። እግዚአብሔር ሰዎችን ፈጥሮ ወደዚህ ምድር ያመጣበት የመጀመሪያው ክፍል ዘፍጥረት 1:26 ነው። ዘፍጥረት 1:26 ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ እግዚአብሔር ሲናገር እግዚአብሔር ሰውን በራሱ መልክና ምሳሌ ሲል የእሱን ባህሪና የእሱን ሕይወት አካፍሎት ነው ወደዚህ ምድር ያመጣው። ሰው ብለን የምንጠራው ከስጋ አንቆጥርም።
ከውስጣዊ ማንነት ነው። እና ምንድነው እሱ? የሰው ልጅ ይህንን ህይወት ተካፍሎ በሚኖርበት ጊዜ፣ የእግዚአብሔርን ህይወት ተካፍሎ በሚኖርበት ጊዜ፣ እግዚአብሔር ዘላለማዊ አምላክ ሆኖ ሳለ የእሱን ዘላለምነት አካፍሎት የእሱን ዘላለማዊ ማንነትን ሰጥቶት በዚህ ምድር ላይ ረጅም ጊዜ ይኖር ነበረ። ያን ህይወት ሲያጣ፣ አሁን ሀመር አድርጌ አሁን ስለ ህይወት detail ከማውራታችን በፊት ስናወራ፣ ያንን ህይወት እግዚአብሔር አምላክ የሰጠውን ህይወት መኖር አዳም ሲያቅተው ኃጢአት የሚባል አቅም ሰው ዓለም ውስጥ ገባ። ኃጢአት ማለት የእግዚአብሔርን ህይወት የሸፈነ ወይንም የእግዚአብሔርን ህይወት ያሳጣ ማለት ነው። ኃጢአት ማለት እግዚአብሔር በማይገኝበትና በማይሰራበት ክልል መገኘት ማለት ነው። ኃጢአት ማለት ዲያብሎስ legal right አግኝቶ የሚሰራበት ህይወት ማለት ነው። አዳም ኃጢአት ልክ ሲያደርግ immediately አዳም ያጣው ምንድነው ስትል፣ ኃጢአት ሰው ዓለም ውስጥ ሲገባ ሰውና እግዚአብሔርን ስለለየው ሰዎችን የራሱን ሀሳብና ፍቃድ በሰው ላይ አስቀመጠና የእግዚአብሔርን ባለቤትነትን አሳጣው ማለት ነው። ስለዚህ ሴጣን በሰው ዓለም ላይ ባለቤት ሆነ። እንደው መጽሐፍ ቅዱስ ሲናገር የዚህ ዓለም ገዢ፣ የሰው ልጅ የዚህ ምድር ገዢ ነበረ። ሴጣን የሰውን ስልጣን ወሰደና ገዢ ሆነ። እግዚአብሔር ህይወትን ነው ለሰው ልጅ የሰጠው። ልክ ኃጢአትን ሲሰራ ኃጢአት ገዢ ሆነና ሰው በሞት መኖር ጀመረ። እግዚአብሔር በፍጹም ሞት የሚባለውን ህይወት ለሰው ልጅ አልሰጠም፣ ህይወትን እንጂ። ህይወት ደግሞ የራሱ የሆነው የእግዚአብሔር ህይወት። ይህን ህይወት የሚኖረው መንፈሳችን ነው። የእግዚአብሔርን ህይወት የተካፈለው መንፈሳችን ነው። ስለዚህ የሰው ልጅ ኃጢአትን በሚያደርግበት ጊዜ በኃጢአት አማካኝነት ከእግዚአብሔር ሲለይ ሰው የእግዚአብሔርን ህይወት አጣ። ኢየሱስ ክርስቶስ ለኒቆዲሞስ ሰው ዳግመኛ ካልተወለደ ሲል በሞት ውስጥና በኃጢአት ውስጥ ስላለ ቀድሞ እግዚአብሔር original ያዘጋጀውን ህይወት እንዲካፈል ነው ዳግመኛ መወለድ ያለበት። ለምን? መንፈስ በኃጢአት ስለሞተ፣ መንፈስ የሴጣንን ህይወት ስለተካፈለ። አንድ ቃል ላንብብላችሁ። መንፈስ የሴጣንን አገዛዝ የሴጣንን አቅም ስለተካፈለ። ስለዚህ አዳም ኃጢአትን ሲሰራ የቀየረው ሁሉ አባት ነው። አባት ነው የቀየረው።
ትክክል።
እግዚአብሔር የሰው ልጅ አባቱ ነበር፣ ሴጣን አባት ሆነበት። እግዚአብሔር ገዢው ነበር፣ ሴጣን ገዢ ሆነ። እግዚአብሔር አስተዳዳሪው ነበር፣ አሁን ሴጣን control አደረገው። ስለዚህ ኢየሱስ ክርስቶስ ከኃጢአት ወደ እግዚአብሔር የጽድቅ አገዛዝና በጽድቅ ምክንያት ከእግዚአብሔር ጋር የምንገናኝበትን መንገድ ለማምጣት ስለ ህይወታችን ኢየሱስ ክርስቶስ ህይወት ለመስጠት በመወለድ ይህን እንድናገኝ ሰው ዳግመኛ ምን ማለት አለበት አለ? መወለድ። ሲወለድ ያጣውን ህይወት ምን ያደርጋል? ያገኛል። እችን ቃል አንብብ። አንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 8 ጀምሮ እንደዚህ ይላል፣ ኃጢአትን የሚያደርግ ሁሉ ከዲያብሎስ ነው። አሁን ኃጢአትን የሚያደርግ ራሱ ከማን ይላል? ከዲያብሎስ ነው። ዲያብሎስ ከመጀመሪያ ጀምሮ ኃጢአትን ያደርጋል። ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን አደረገ? ተገለጠ። አሁን Christ የመጣው ለምንድን ነው? የዲያብሎስን ስራ፣ የእሱን ስራ አፍርሶ ነው የእሱን ህይወት የሚያስቀምጠው ማለት ነው። ስለዚህ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። አሁን አይ ሰው ሲወለድ የኃጢአት ባህሪ ወይንም የሴጣን ዘር አይገኝበትም ማለት ነው። ስለዚህ ሰው ኃጢአት ሲሰራ immediately የእግዚአብሔርን አባትነት የህይወት ክንውንን ያጣው። ስለዚህ እግዚአብሔር ወደ ሰው ሲመለከት ሰው ሴጣን የሚገዛውና የሚያስተዳድረው የእግዚአብሔር ህይወት ያለበት አስቀድሞ ግን አሁን የእግዚአብሔር ህይወት የሌለበት ሆኖ በዚህ ምድር ላይ ይመላለስ ነበር። ይሄንን ህይወት ያቋረጠው ኢየሱስ መጥቶ ነው። So እዚህ ጋር አሁን ዮሐንስ እያለን ያለው ምንድነው? እሱ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። ይሄ የኃጢአት sinful nature አይኖረውም። ከዛ በኋላ ከእግዚአብሔር ተወልዷልና ኃጢአትን ሊያደርግ አይችልም። አሁን ኢየሱስ የመጣው ምንድነው ስትል የኃጢአትን ዘር ከዚህ ምድር ላይ ለመንቀል የጽድቅ ዘርን ለመትከል ነው። ስለዚህ ሰው ዳግመኛ ሲወለድ ጽድቅ የሚባለውን ህይወት ያገኛል። ጽድቅ የሚባለውን ህይወት ሲያገኝ የእግዚአብሔርን ህይወት ደግሞ ምን ያደርጋል? ይቀበላል። ስለዚህ መልሶ የእግዚአብሔርን አባትነት ያገኛል፣ የእግዚአብሔርን ህይወት ይካፈላል፣ የእግዚአብሔርን መልካምነት ይካፈላል። ዳግመኛ ሲወለድ ያ የእግዚአብሔርን ህይወት ዞይ የምንለውን በኋላ ላይ እናወራዋለን። ይህንን የእግዚአብሔርን ህይወት ምን ያደርጋል ማለት ነው? ያገኛል። ሰው ግን ህይወት ያስፈለገው አስቀድሞ ህይወት ስላልነበረው ሳይሆን ኃጢአት የሚባለው የሰይጣን መርዝ እዚህ ምድር ላይ ምን ስላደረገ ነው? ስለገባ ነው። Praise God.
በጣም አሁን ጥሩ ጥሩ መሰረት ነው ያስቀመጥከው። ራሱ ሶስት ነገሮች አሁን ነክታቸዋል። ክርስቶስ ኢየሱስም እዚህ ጋር ለኒቆዲሞስ serious ያደረገበት አንዱን በደንብ clear አድርጎለታል። አንደኛ ሰው ከፊተኛው አዳም ሲወለድ ወይም ኃጢአትን ካደረገ ወይም አለመታዘዝ፣ አመፅ፣ ኃጢአት አንዱ አመፅ ስለሆነ አለመታዘዝ ስለሆነ ልክ እዛ ውስጥ ሲገባ ከሱ በኋላ የመጡት ሁሉ ከዛኛው አዳም የተወለዱ ሁሉ ኃጢአተኞች ሆኑ። ከአዳም የወጣ ሁሉ በዘር ተካፈለ። በቃ ሁሉ ኃጢአተኛ ነው። የኃጢአት nature አለው። የኃጢአት nature ኡ ደግሞ ሙት አስብሎታል። ስለዚህ ኃጢአት የሚባል nature አለ ማለት ነው። ሁለተኛው ፊተኛው አዳም የዲያብሎስ ተገዢ ሆነ። አሁን እንዳልከው ማለት ነው። የዲያብሎስ አባት ቀየረ ማለት ነው። አባት የተባለበት ሰይጣን ለምንድን ነው? ኃጢአት የሚባል nature ን የሰው ልጅ ስለተቀበለ ነው። ዘሩ እሱ ውስጥ አለ።
ኃጢአተኛ ውስጥ የዲያብሎስ ዘር አለ። ኃጢአት የሚባለው ኃጢአት የዲያብሎስ ስለሆነ የመጀመሪያ ኃጢአተኛ ዲያብሎስ እንጂ ሰው አይደለም። ስለዚህ ያን ኃጢአት ዘር ሰው ላይ ስለከተተው ሰው ኃጢአተኛ ተብሏል። ያ ዘሩ አለ። ስለዚህ legal right አለው ማለት ነው። ሰይጣን በሱ ላይ legal right አለው። የፈለገውን ነገር ማድረግ ይችላል። ለምን? ኃጢአት የሚባለው nature በጽድቅ nature እስከሚቀየር ኃጢአተኛ እስከሆነ ሙት ነው። ሶስተኛው መንግስት ነው። ሶስት ነው። ስለዚህ አሁን እኛ በክርስቶስ ስንሆን ሁለት ኋለኛው አዳም ሲመጣ ኋለኛው አዳም ፊተኛው አዳም ኃጢአተኛ እንዳደረገን፣ ከእግዚአብሔር የእግዚአብሔር ልጅነታችንን እንዳጎደለብን፣ የዲያብሎስ ተገዢ እንዳደረገን፣ ከእግዚአብሔር መንግስት እንደከለከለን፣ የእግዚአብሔርን ሕይወት እንደነፈገን ሁሉ የፊተኛው አዳም፣ ኋለኛው አዳም ደግሞ ያንን የእግዚአብሔርን ሕይወት ሊሰጠን፣ አባታችን እግዚአብሔር ሊሆን እኛም የእግዚአብሔር ልጆች እንድንሆን፣ ዘር ሊቀየር፣ ኃጢአተኛው nature በጽድቅ nature ሊቀየር፣ መንግስት ልንቀይር መወለድ ነው ያለው። መወለድ አንድ ሰው ለምሳሌ እንደው በስጋ ከእናት ሲወለድ ወይም ሲወጣ ወደዚህ ዓለም ሲመጣ ከሆድ ዓለም ወጥቶ ይህን ዓለም ሲቀላቀል ሌላኛው ዓለም ውስጥ ነው የገባው። ከሆድ ዓለም ወጥቶ ሌላኛ ዓለም ውስጥ ነው የገባው። ሌላ ዓለም ውስጥ አሁን ይሄኛው ዓለም ውስጥ ማለት ነው። አሁንም ኢየሱስ ደግሞ ያለው ስትወለድ ሌላ መንግስት ትቀይራለህ ነው ያለው። በመወለድ ነው ዓለም የምትቀይረው፣ መንግስት የምትቀይረው። ስትወለድ ወደ ሌላ ዓለም ውስጥ ትገባለህ። ወደ ሌላ ወደ እግዚአብሔር ዓለም ዘርህ የሚቀየርበት፣ አባትነት የሚቀየርበት፣ የእግዚአብሔር አባትነት የሚሆነው ዘርህ ኃጢአተኛ የነበረው ጻድቅ ዘር የሚባል nature ዘሩ በእርሱ ውስጥ ይኖራል አለና እኮ ጽድቅን ነው ያወራው። ጽድቅን የሚያደርግ ነው ያለው ቀጥሎ። ምክንያቱም ጽድቅ የሚባል ነገር ካለ ነው ጻድቅ የሚባል ማንነት ያሰጠን የጽድቅንም ስራ ወይም የጽድቅን ተግባር ልናደርግ የምንችለው። ስለዚህ ሁለት በሮች ናቸው ያሉት። አንደኛው አዳም ነው። ሁለተኛው ደግሞ በሩ እኔ ነኝ ያለው አሁን ኢየሱስ ነው። በፊተኛው አዳም ሮሜ 5:12 ላይ በአንድ ሰው ምክንያት ኃጢአት ወደዚህ ዓለም ገባ ሲል እሱ በር ነበር ማለት ነው። የኃጢአት በር ነው። በቃ የኃጢአት በር ነው ያኛው። ይሄኛው ለኋለኛው በር ደግሞ እኔም በሩ ነኝ አለ። በሩ እኔ ነኝ አለ። በእኔ የሚገባ ቢኖር አለ ይገባል፣ ይወጣል፣ መሰማሪያ ያገኛል፣ ይድናል አለ። በእኔ የሚገባ ቢኖር። ስለዚህ አሁን ደግሞ በክርስቶስ ኢየሱስ ስንሆን ሌላ ልደት፣ ሌላ መወለድ፣ ከዛኛው እንደተወለድን ሁሉ ኃጢአተኛ እንደሆንን ሁሉ ሙት እንደሆንን ሁሉ ከእግዚአብሔር ሕይወት እንደራቅን ሁሉ አሁን ደግሞ በኋለኛው በር በኋለኛው አዳም በመጨረሻው አዳም ማለት ነው በክርስቶስ ኢየሱስ ስንወለድ ደግሞ ስንሆን ደግሞ ሌላ ዓለም፣ ሌላ ዘር፣ ሌላ ማንነት፣ ሌላ አባት፣ ሌላ መንግስት የምንቀይርበት በር ነው ማለት ነው። ስለዚህ ክርስቶስ ኢየሱስን ስንቀበል ያ የነበረው የበፊተኛው ማንነት ሁሉ ያልፍና አዲስ ማንነት፣ አዲስ page፣ አዲስ nature፣ አዲስ መንግስት። ዳግመኛ መወለድ ሲል ኢየሱስ ይሄንን ነው እንጂ እየኖረ ያለን ሰውዬ እኮ ነው እያዋራው ያለው። ያውም እሱ እኮ እንዴ ሰው ካረጀ በኋላ እኮ የሚለው ራሱን እኮ እያየ ነው። አርጅቻለሁ እኔ ዳግመኛ ወደ እናቴ ማህፀን ገብቼ እወለዳለሁ ይላል። እሱ የሚያወራው ዝም ብሎ የስጋ መወለድ ምናምን፣ ኢየሱስ የሚያወራው ደግሞ ይሄ መንፈሳዊ ውልደትን ነውና እስቲ እዚህ ላይ የምትጨምሩት እስቲ።
ጥሩ ነገር ነው የተናገራችሁት ሁለታችሁም። እና ይሄ በአንድ ሰው በኩል ኃጢአት ወደ ዓለም ገባ። ስለዚህ ገባ ብሎ ሲናገር ሰው ሁሉ ኃጢአተኛ ሆነ፣ በኃጢአት ምክንያት ደግሞ ሙት ሆነ ማለት ነው። መሞት የሚለው ደግሞ ከእግዚአብሔር መለየት ብቻ ሳይሆን ለሰይጣን ተገዢ፣ ለሰይጣን ባሪያ ሆኖ ይኖር ነበረ ማለት ነው። ስለዚህ ክልትው አለ ማለት አይደለም፣ ተገዢ ሆኖ ይኖራል ማለት ነው። ከእግዚአብሔር ተለይቶ ሲኖር ቆይቷል። ወደ እግዚአብሔር በምንም መንገድ ሊቀርብ አይችልም ማለት ነው። ደግሞ በክርስቶስ ኢየሱስ ደግሞ ሕይወትን አገኘን፣ ጽድቅን ተካፈልን ማለት ነው። እና ይህንን ሕይወትን የምንካፈልበት መንገድ ነው ዳግም ልደት። ሮሜ ምዕራፍ 6 ላይ ቁጥር 4 ላይ ሲናገር በተለይ በእንግሊዝኛው ምን ይለዋል? Newness of life ይለዋል። የህይወት አዲስነት ነው የሚለው። Newness of life የሚለው አዲስ ህይወት ብቻ ሳይሆን የህይወት አዲስነት፣ በሌላ አነጋገር የነበረ ህይወት አይደለም፣ አዲስ ህይወት ነው። እዚህ ላይ ማተኮር የፈለኩት ለምንድን ነው? ዳግም ልደት የሚባለው ነገር እንደገና የቀድሞውን የአዳምን ህይወት ማግኘት ሳይሆን it's a newness of life። አዳም ከዚህ ዛፍ አትብላ ከሌላው ዛፍ ብላ ተብሎ የህይወት ዛፍ በኤደን ገነት ተቀምጦ ነበረ። He had a legal right to eat from that tree of life። ከህይወት ዛፍ የክርስቶስ ምሳሌ ነው ማለት ይቻላል። እና ከዛ ዛፍ የመብላት መብት ነበረው፣ አልተጠቀመም። እና ይሄ ኢሟቲነትን ጢሞቴዎስ ላይ እንደሚናገረው ነው፣ ህይወትንና አለመጥፋትን ወደ ብርሃን አምጥቷል የሚለው it's very serious። በዳግም ልደት የተገኘ ህይወትን ብቻ አይደለም አለመጥፋትን ወደ ብርሃን አምጥቷል ነው የሚለው። እና Immortality ነው የሚለው በእንግሊዝኛው። Immortal ስለ ስጋ ለሞት መሞት አለ የሚናገረው። ይሄ ስለተቀበልነው የእግዚአብሔር ህይወት፣ የእግዚአብሔር ህይወት ኢሟቲ ነው። God never dies አይደል? God never dies ምን ማለት ነው? He never gets weak፣ አይደክምም አይደለ? አይታክትም የሚለው he never gets weary፣ አይታክትም። ይህንን ህይወት ነው የተቀበልነውና እዚህም ቁጥር 4 ላይ ስለዚህ ክርስቶስ በአብ ክብር ከሞት እንደተነሳ እኛም እንዲሁ በአዲስ ህይወት ይለዋል፣ በህይወት አዲስነት እንድንኖር በጥምቀት ሞተን ከእርሱ ጋር ተቀብረናል። በሞቱም ከእርሱ ጋር እንደዚህ ከተባበርን በትንሣኤው ደግሞ በእርግጥ ከእርሱ ጋር እንተባበራለን ይላል። That the process የዚህ ህይወት ተካፋይ እንድንሆን ከእሱ ጋር አብረን መሞትና መነሳት የሚለው የውክልናውን ስራ መሰራት ነበረበት እና ይሄ የተቀበልነው ዳግም ልደት የሰጠን offer ያደረገ ምንድን ነው? ህይወትን ብቻ ሳይሆን አለመጥፋትንም ጭምር ነው። በዳግም ልደት የተቀበልነው አለመጥፋትንም ጭምር ነው በክርስቶስ ኢየሱስ። ይሄ ነው ከእግዚአብሔር ህይወት ስንካፈል፣ ይህንን ህይወት ስንካፈል ዘላለማችን secure ሆኗል። ቅድም ካሴ እንዳለው eternity ያችን secure ነው የሚሆነው በዳግም ልደት። Process አለው፣ እንመጣበታለን። እና ምዕራፍ 7 ላይም ተመሳሳይ ነገር የሚደግመውና በመንፈስ ቅዱስ ይህን አገኘን ብሎ ይናገራል። እና በመንፈስ ቅዱስ እና ዳግም ልደት እንዴት አገኘን የሚለውን ስንነጋገር እዚሁ ላይ እናነሳዋለን። ግን ምንድን ነው ይሄ immortality ን፣ ይሄ የማይሞተውን ህይወት ተካፍለን፣ አዳም ከፍሬው በበላ ጊዜ he became mortal፣ ወደቀ ነው የሚለዋል። ከእግዚአብሔር ክብር ጎደለ ነው የሚለው። እኛ ደግሞ በክርስቶስ ኢየሱስ የተካፈልነው immortality ን የተካፈልነው በ denial ካልሆነ በስተቀር በዳግም ልደት የምናገኘው ህይወት በ denial ማለት ከባድ ነው። Of course ወደዛ ለመግባት ቀላል አይሆንም። ሰው ዳግመኛ ከተወለደ በኋላ ወደዛኛው ህይወት የመመለስ እንትኑ procedure ኡ በጣም ከባድ። ለምን? ይህንን የእግዚአብሔርን ህይወት የተካፈልንበት መንገድ ነው።
Wow, wonderful፣ በጣም ደስ የሚል ነው። እንደውም በዚቹ ላይ እስቲ እንደው ጨመር እንድታደርጉ የምፈልገው እንዴት የሚለውንም እስቲ በዛው ብንከተው ደስ ይለኛል። ሰው ዳግመኛ መወለድ ማለት አዲስ ህይወትን ማግኘት ነው። የእግዚአብሔርን ህይወት መካፈል ነው። Nature መቀየር ነው። አባት መቀየር ነው ምናምን የሚለውን አሁን አይተናል። ዲያብሎስ ነበር ኢየሱስ እኮ ብሏል፣ ከእናንተ ከአባታችሁ ከዲያብሎስ ናችሁ። በቃ በግልጽ እኮ ተናገረ እኮ። ሁሉ በክርስቶስ እስካልሆኑ፣ ዳግመኛ ልደት እስካላገኙ አባታቸው ዲያብሎስ እንደሆነ ኢየሱስም ተናገረ። እናንተ እኮ ከአባታችሁ፣ እኛ እኮ አንድ እግዚአብሔር ሲሉ አይ አለ፣ እግዚአብሔር ስላልክ ነው አይደለም እግዚአብሔር አባት የሚሆነው፣ ከእግዚአብሔር ስትወለድ ነው። እናንተ እኮ ከአባታችሁ ከዲያብሎስ ናችሁ ብሏል ዮሐንስ 8:44 ላይ። ስለዚህ አባት የተባለው ወይም ደግሞ ቅድም የጠቀስከው ላይ አንደኛው ዮሐንስ ምዕራፍ 3 ላይ የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ አለ። የዲያብሎስ ልጆች የሚባሉ አሉ። የዲያብሎስ ልጅ ያስባለው ወንዱ ዲያብሎስ ከሴት ዲያብሎስ ወለደ አይደለም ወሬው። ሌላ ዲያብሎስ ተወለደ እኮ አይደለም። የዲያብሎስን ዘር፣ የዲያብሎስን nature ተካፍሏል። ኃጢአት የሚባልን nature፣ ከእግዚአብሔር የሚለየውን nature ተካፍሏል የሰው ልጅ። ስለዚህ ያ nature፣ ያ ground እሱ ጋር እስካለ በእርሱ ላይ ህጋዊ legal right አለው ሰይጣንም። ለምን? ዘሩ አለ። ዘር ነው መቀየር ያለበት ሰው፣ ዘሩ ነው መቀየር ያለበት። ኃጢአተኛ nature ነበረው። በክርስቶስ ሲሆን ደግሞ ከኃጢአተኝነት nature ወደ ጽድቅ nature መቀየር ይጠበቅበታል እንጂ ይሄ ዝም ብሎ የሆነ የጸባይ ማረሚያ በቃ ቶ ቶ ቶ ምናምን አይነት እኮ አይደለም እኮ አሁን የተደረገው። እንደዛ ቢሆን ኖሮ ክርስቶስ አይመጣም ነበር። ክርስቶስ የመጣው አዲስ ጅማሬ፣ አሁን apostle እንዳለው አዲሱን ህይወት ለማድረግ ስለሆነ የመጣው ይሄ የአዲሱን ህይወት ስርዓት ለማካሄድ ነው። ስለዚህ እስቲ እዚህ ላይ እስቲ Wonderful, wow.
በጣም ደስ ይላል ፓስተርዬ። ለመጨመር ያህል የመወለድ ህይወት ቀላል አይደለም። ምክንያቱም ሰው ለተከፈለለት የመስቀል ዋጋ በመወለድ ህይወት ያገኛል። ባለመወለድ ደግሞ የሚያገኘው ቀድሞ ይገዛው የነበረው ያኛው ይገዛዋል። አሁን ኃጢአት እዚህ ምድር ላይ አሁን legal right የለውም። ለምን? የኃጢአትን ዋጋ ክርስቶስ በመስቀል ላይ ዋጋ ከፍሏል። አሁን እግዚአብሔር ወደ ምድር ሲመለከት ኃጢአትን አይደለም የሚመለከተው፣ ለሰው ልጅ ያመጣውን በመስቀል ላይ የከፈለውን የእግዚአብሔር ምህረት፣ እግዚአብሔር ያመጣውን ለምድር ምህረት ነው። ሰዎች አሁን ሲኦል የሚገቡት ኃጢአት ስለሰሩ ሳይሆን ስላላመኑ ነው። በማመን ዳግም ውልደት እንደሚመጣ ሁሉ ባለማመን ሲኦል ያስገባል። ሰዎች ሲኦል የሚገቡት ስላላመኑ እንጂ ዋጋ ስላልተከፈለ አይደለም። ስለዚህ ማመን ውልደትን ያመጣል። ውልደትን ያመጣል ሲባል አሁን apostle ልክ እንዳለው አሁን የተወለደ አዲስ ፍጥረት የሆነ የእግዚአብሔር ልጅነትን የሚያገኝ ሰው የማይጠፋ የማይበላሽ፣ በፍጹም corrupt ማድረግ አይችልም። ዳግመኛ የተወለድንበት ዘር guaranteed ነው። Guaranteed ያደረገ ምንድን ነው? ይሄ አዲስ ውልደት ከአዳም በጣም ለየት የሚያደርገው እንዳይበላሽ፣ corrupt እንዳያደርግ፣ እንዳይጠፋ ዋጋ በመክፈሉ የእኛን ህይወት ሳይሆን የእሱን ህይወት የእኛ ህይወት አድርጎታል። ሁለት ጥቅስ አነባለሁ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ላይ ምን ይላል? ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈት የሌለበት ለማያልፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ቃል ምን ላላችሁ ለተጠበቃችሁ ለእናንተ በሰማይ ምን ብለዋላችኋል? አሁን ሁለት ውልደት ነው ያለው። ሁለት ውልደት ስንል የመጀመሪያው ውልደት ዘፍጥረት 1:26 ነው። እግዚአብሔር ሰውን ፈጥሮ already ጨርሷል። ይሄ አካል አሁን ወደዚህ ምድር ሲገባ እግዚአብሔር ፈጠረ አንልም። ሰው ተፈጥሮ ያለቀው ዘፍጥረት 1:26 ላይ ነው። በሰማይ ተፈጥሮ ያለቀውን ዘር እግዚአብሔር ወደዚህ ምድር ሲያመጣ ይሄ ወደ አካል ለብሶ የመጣው ሰው ኢየሱስን በመቀበል ዳግመኛ ምን ያደርጋል? ይወለዳል። ዳግመኛ የተወለደው ሰው corrupt ማድረግ አይችልም፣ መጥፋት አይችልም። ሕያውና ሊጠፋ በማይችል በክርስቶስ ኢየሱስ ዋጋ ለዘላለም እድፈት በሌለበት፣ መጥፋት በሌለበት guaranteed። ኢየሱስ እኮ ከአዳም አሁን የሚለየው ከአዳም ከተፈጠረበት ባህሪ ኢየሱስ ይዞልን የመጣ ህይወት የሚለየው He's our advocator፣ በላይ በሰማይ ስለኛ ይማልዳል። ምን ብሎ? እንደማንጠፋ፣ ከሱ እጅ እንደማንወጣ፣ ጻድቅ ለዘላለም እንዳደረገን በዚህ ጽድቅ ደግሞ እንደገና የዘላለምን ቅድስናን እግዚአብሔር እንደሰጠን ኢየሱስ በላይ በሰማይ ስለኛ guaranteed ሆኖ ምን ያደርጋል? ይመሰክራል። ስለዚህ የመጀመሪያው አዳም fail ባደረገበት already fail አድርጓል። ሁለተኛው አዳም ወይንም ክርስቶስ እሱ ወደዚህ ምድር ሲመጣ ይዞልን የመጣው የራሱን ህይወት ነው። አሁን እኛ የተካፈልነው ህይወት የእኛ ህይወት አይደለም፣ የ Christ life ነው የተካፈልነው። ለዚህ ነው ላንብብላችሁ፣ በጣም ደስ የሚል ክፍል ነው። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 11 በጣም amazing word ናት። እንደዚህ ይላል፣ እግዚአብሔር የዘላለም ህይወት እንደሰጠን፣ eternal life። Eternal is not number። Eternity number አይደለም። Eternity የእግዚአብሔር ያኗኗር በ nature ነው። Eternal አሁን ዘላለማዊ ደስታ አለን፣ ዘላለማዊ ክብር አለን፣ ዘላለማዊ ጽድቅ አለን፣ ዘላለማዊ ልጅነት የማይጠፋ፣ አሁን apostle እንዳለ corrupt የማያደርግ nature አሁን ተካፍለናል። በምን? በመወለድ። እና መወለድ ላይ አሁን serious የምናደርገው የተወለድንበት ኢየሱስ ዋጋ ከፍሎ ነው ይህንን ህይወት የሰጠን። የተከፈለውን ዋጋ ዋጋ ቢስ የማናደርገው ውድ ዋጋ ስለሆነ ነው። ዋጋው ደግሞ ኢየሱስ ስለሆነ ነው። እዚህ ጋር ምን አለ? እግዚአብሔር የዘላለም ህይወት እንደሰጠን ይህም ህይወት በልጁ እንዳለ ምስክር ይነዋልና ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው ህይወት የለውም። ልጁን አሁን ክርስቶስን believe ያደረገ ያመነ የልጁ ህይወት ነው፣ የኢየሱስ ህይወት ነው ያለው። የኢየሱስ ህይወት corrupt ካደረገ የኔ ህይወት corrupt ያደርጋል። አሁን የኢየሱስ ህይወት ነው ያለ Zoe life የሚባለው የእሱ ጽድቅ እኔ ላይ አለ፣ የእሱ ደስታ እኔ ላይ አለ፣ የእሱ ሰላም እኔ ላይ አለ፣ የእሱ ዘላለምነት እኔ ላይ አለ። አሁን ሰማይ የማያጓጓኝ ኢየሱስ በእኔ ውስጥ ስላለ አሁን ሰማይ እኔ ውስጥ ይኖራል ማለት ነው። ስለዚህ አንድ ሰው ዳግመኛ ተወለደ ማለት የኢየሱስን ህይወት አገኘ ማለት ነው። ዳግመኛ ተወለደ ማለት ከአዳም ጋር የሚያገናኝ ምንም ህይወት የለኝም ነው። አዲሱን ህይወት ሲሰጠን የሰጠን መጽሐፍ ቅዱስ ሲናገር ልጁ ያለው ህይወት አለው። የእግዚአብሔር ልጅ የሌለው አለ ህይወት የለውም። መሞት ማለት መቃብር ውስጥ መግባት አይደለም፣ ከእግዚአብሔር ዓለም መለየት ማለት ነው። እግዚአብሔር በማይገዛው መንግስት ውስጥ መገኘት ማለት ነው። የእግዚአብሔር ዘር በሌለበት መገዛት ማለት ነው። So የእግዚአብሔር ህይወት የለውም ማለት የዘላለም ህይወት እንዳላችሁ ታውቁ ዘንድ የእግዚአብሔር ልጅ ስም ስለምታምኑ ይህንን ምን አደርግላችኋል አለ። ይህን ምጽፈው አለ እናንተ eternal life አላችሁ፣ guaranteed ናችሁ። የእሱ ህይወት የኛ ስለሆነ በፍጹም corrupt ማድረግ አንችልም። አሁን የምንኖረው ኑሮ የአዳምን ኑሮ አይደለም፣ የ Christ ኑሮ ነው። Zoe የሚባለው ኑሮ ነው። ስለዚህ በመወለድ ውስጥ እየተካፈልነው Christ ን ነው። በቃ ራሱ impart ያደረግነው በመንፈሳችን የ Christ life ነው።
Praise God። ሳምንት እንድንቀጥለው እፈልጋለሁ። ማለት እንዴት ተወለድን ማለት ይሄ አሁን እንዴት የሚለውን አሁን ጥሩ ነገር ነው ያመጣው። በዋናነት ይሄ በክርስቶስ ኢየሱስ በማመን ይሄ ሁለተኛው ዳግመኛ ልደት የሚባለው እንዴት ነው ሰው እንዴት ነው የተወለደው ወይ እንዴት ነው መወለድ ያለበት የሚለውን እሱን ሳምንት ይዘነው እንቀርባለን። በዋናነት እንግዲህ ኢየሱስ ተናግሯል። ሰው ዳግመኛ ካልተወለደ በቀር ብሏል፣ ወደ እግዚአብሔር መንግስት ሊገባ አይችልም ብሏል። ስለዚህ ዳግመኛ መወለድ ወሳኝና የግድ እንደሆነ ሰው የእግዚአብሔርን ሕይወት፣ የእግዚአብሔርን ማንነት፣ የእግዚአብሔርን nature ተካፋይ እንዲሆን፣ ወደ እግዚአብሔር መንግስትም እንዲገባ፣ ዘላለማዊ አሁን ያልከውን life ህይወት እንዲያገኝ የሚያደርገው ዳግመኛ ልደትን ሲያገኝ ነው። ግን እንዴት ነው መወለድ ያለበት የሚለውንና እንዲያውም ደግሞ እስቲ ከሰው ሁለንተና ውስጥ የትኛው ነው ዳግመኛ ልደት የሚያገኘው፣ ከሰው ሁለንተና ውስጥ ከሚባለው ውስጥ የትኛው ላይ ነው የእግዚአብሔር ሕይወት print የተደረገበት የሚለውን እሱን ሳምንት እንደውም በደንብ ይዘንላቸው እንቀርባለን ብዬ አስባለሁ። ተመልካቾቻችን ስላዳመጣችሁ እናመሰግናለን። እያወራን ያለነው ዳግመኛ መወለድ በሚል ርዕስ ነው። ዳግመኛ መወለድ ለተከታታይ ሳምንታቶች ይዘነው እንቀጥላለን። ስለሰማችሁ እናመሰግናለን። ሀሳብ፣ ጥያቄ፣ አስተያየት ሲኖራችሁ ከስር በምታገኙ ስልክ ቁጥሮቻችን ደውሉልን። ተባርካችኋል። አሜን።